እንዴት ናችሁ? የኢትዮ ቤተሰብ ኢትዮ ቲች ቤተሰብ የሆናችሁ፣ ዛሬ የማሳያችሁ ምንድን ነው COC እንዴት መፈተን የምችሉበትን በ application ኑ ለሁሉም level 3 እና 4 ሰልጣኞች እንዲሁም ደግሞ ተፈታኞች ሊፈተኑበት የሚችል እሱን አሳያችኋለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share አድርጉልኝ። ያው የጀማሪ YouTuber ነኝ። ስለዚህ እኔ እንድጠናክር እናንተ ብታግዙኝ ቆንጆ ይሆናል ብዬ አስባለሁ። ከዚህ በላይ እንዲሰራ ማለት ነው። ቀጥታ coordinator ኡን እሱ ምን ያደርጋል መሰላችሁ? እዚህ ጋር WAMP server ይታያችኋል። እሱ ጋር run as administrator ይላል። Yes። ከዛ በኋላ ይህች WAMP server አጫጫኑን ሌላ ጊዜ ማሳያችሁ ይሆናል። እዚህ ጋር ቀይ ቀይ ማለት offline ነው። ሶስት step አላት። ቢጫ ትሆናለች። አሁንም offline ነው። አረንጓዴ ስትሆን ኦንላይን ትሆናለች። ከዛ ቀጥታ ምን ትከፍታላችሁ? Mozilla Firefox ን ትከፍታላችሁ ማለት ነው። Mozilla Firefox ከሌላችሁ description box ላይ ሶፍትዌሩን ላስቀምጥላችሁ እችላለሁ። እዚህ ጋር ምን ትላላችሁ? እሱ የሚጽፈው ያው ለማስገባት user create ምናምን ለማድረግ ሲፈልግ እሱ coordinator ኡ ማለት ነው፣ ወይም ከ COC ማዕከል የሚላክ ባለሙያ ማለት ነው። 192.168 1 ከዛ 121 ብሎ ልክ እንደዚህ ብሎ ይመጣለታል ማለት ነው። ይሄ ምንድን ነው? እዚያ set ሲደረግ የሚቀመጥ IP address ነው። እኔ በ localhost ልግባና localhost ብዬ መግባት እችላለሁ። Locally እኔ ምንም ነገር ጋር ስላላገናኘሁት PC ጋር ነው። እንደዚህ ይመጣል። WAMP server ይላል። Configuration ይሄ ያለ እና እዚህ ጋር project COC የሚል ነገር ሊኖር ይችላል። እናንተ እዚህ ጋር እኔ አሁን assessment የሚል folder እዚህ ጋር create አድርጌያለሁ ማለት ነው። አሁን እዚህ ጋር user create ለማድረግ normally እዚህ ጋር login የሚለው እዚህ ትመጡና እንደዚህ log ማድረግ ትችላላችሁ ማለት ነው። ከዚያ ውጭ ግን እኔ create ስላደረኩ ቀጥታ እገባለሁ ማለት ነው። User ኤን አስገባለሁ፣ password ኤን አስገባው፣ authenticate አደርጋለሁ። Authenticate ሳደርግ normally እዚህ ጋር ምንድን ነው privacy ነው የሚጠይቀኝ። እዚህ public ከሚለው ጋር ጀምራችሁ ወደዚህ ቀባ ታደርጉና back ትላላችሁ ወይም delete ትሉና ልክ እንደዚህ ይመጣላችኋል። አሁን ይሄ ምንድነው administrator ኡ ነው፣ admin የሚገባበት ነው። Admin ኑ normally አንድና ሌላኛው admin user አንድ ነው፣ admin ኑ 10 ነው። እዚያ ኮዱ ጋር ሲጻፍ ከጀርባ ማለት ነው። አሁን እዚህ ጋር ምንድነው admin ኑ ላይ ይገባል። ይኸው ምን ያደርጋል ማለት ነው። User የሚለው ጋር user ኡን ምን ሊያደርግ ይችላል? Create ሊያደርግ ይችላል። ለምሳሌ እኔ ምን create ላደርግ እችላለሁ? ለምሳሌ አስቴር password አስገባለሁ። 8 digit at least መሆን አለበት። እሺ confirm አደርጋለሁ። የ password ሁለተኛ confirm አደርጋለሁ። Register date ላስገባ ይችላል። Level ኡ አንድ ነው user ኡ ማለት ነው። አሁን እዚህ ጋር ስም ነው የምጽፍ፣ አስቴር ከበደ ለማ ልችላለሁ። Gender female ነች። እዚህ ጋር ID ልጽፍ እችላለሁ። የፈለጋችሁትን ID normally እናንተ የምትጠቀሙት ለምሳሌ እኔ 9012 የሚል ID ሰጥቻታለሁ ማለት ነው። Group እዚህ ጋር ምንድን ነው የምትፈተነው የሚለውን ነገር እዚህ ጋር group ለምሳሌ አሁን database level 4 ብትሆን አስቴር የምትፈተነው እዚህ ጋር group ኡ add አደርጋታለሁ፣ group ውስጥ አስገባው ማለት ነው። Group normally እዚህ ጋር create ታደርጋላችሁ። መጀመሪያ group እዚህ ጋር new create ላደርግ ይችላል። ለምሳሌ እኔ አንድ group ልጽፍ ይችላል። የ COC የምንፈት ለምሳሌ animal production ልል እችላለሁ። አሁን ይሄ add group ኡ add ሆነ ማለት ነው። ይሄ animal production አንድ ገባ ማለት ነው። ከዚያ select ማለት normally ይሄ እዚህ admin ኡ ጋር የገባው admin እኛ ተቆጣጣሪ ከሆንኩ admin ኡ ጋር ስንት user እንደሚጠቀም እዚህ ጋር ለማሳየት የሚጠቀም ነው። ኦንላይን ያው ፈተናው ላይ ያሉ ሰዎችን ለማየት የምትጠቀምበት ነው። Import ያው import ፋይሎችን XML file እና CSV file የሚባሉ እነዚህን ፋይሎች ልታስገቡ ትችላላችሁ ነው። እዚህ occupation፣ test፣ qualification፣ answer list፣ import file፣ SSL እነዚህ ምንድን ናቸው? Occupation ላይ የሚኖሩ ለምሳሌ occupation ላይ ያው occupation ያው ታውቁታላችሁ። Especially የ TVET ተማሪዎች occupation ያው normally group ኡ ጋር ያስገባችሁትን እዚህ ልታስገቡ ትችላላችሁ ማለት ነው። Test ያው ፈተናውን ነው። ፈተናውን አሁን add ላረግ ነው። Add አድርጌ እኔ ልፈተን ማለት ነው። ያው add እዚህ ጋር እናደርጋለሁ። Database administration level 4 group አስቴርን ስላስገባው ነው። ከዚያ በኋላ name እዚህ ጋር ላስገባ እችላለሁ። ማለት ይሄ ምንድን ነው? የ database ለምሳሌ database admin 1 ይሄ name ነው። እዚህ description good luck ልል እችላለሁ። Good luck, good luck መልካም እድል ለማለት ነው። Add አደርጋለሁ። አሁን ይሄ ምንድን ነው? Test ገባልኝ ማለት ነው። እዚያ በኋላ exam ላይ ነው የምገባው። አሁን exam ላይ ቀጥታ ብገባ እኔ በ admin ኡ መፈተን እችላለሁ። Exam ላይ ስመጣ exam select import answer evaluation result users ነው። ስለዚህ backup ላይ public ምናምን የሚላል። አሁን log out ላድርግና አስቴር sorry small ነው ያደረኩትኝ። አስቴር password ኡን እዚህ ጋር ጽፋለሁ። ያው authenticate አደርጋለሁ። ያው አስቴር ገባች ማለት ነው። ስለዚህ እዚህ ጋር assessment ከምትለዋ ጋር ጀምሬ admin ኗን ምን አደርጋለሁ? አጠፋና እንደዚህ እላለሁ። አሁን አስቴር ምንድን ነው database level 4 ተለቆላታል ማለት ነው። አሁን start ብለህ ያው ፈተናውን ምን ማድረግ ትችላለች? መፈተን ትችላለች ማለት ነው። ያው database administration level 4 60 ደቂቃ ተሰጥቷታል። እዚህ ጋር እንደዚህ አድርጎ መጠቀም መፈተን ትችላላችሁ ማለት ነው። አሁን ስትፈተኑ ምንድን ነው እዚህ ጋር ጥያቄውን ታነባላችሁ። ጥያቄውን ካነበባችሁ በኋላ እዚህ መልሶቹ ABCD ተቀምጠዋል። እዚህ ጋር መጥቼ የምፈልገውን ነገር ለምሳሌ A ላይ ከሆነ መልሱ እዚህ ጋር A የምትለዋ ጋር ምን አደርጋለሁ? Tick አደርጋለሁ። D ከሆነ ደግሞ D ላይ tick አደርጋለሁ። C ም ከሆነ C፣ B ም ከሆነ B። እዚህ ጋር ዜሮ ምልክት የምትመስለው ዋጋ ምን አደርጋለሁ? Tick አደርጋለሁ። ብዙ ልጆች ትጠይቁኛላችሁ ሁልጊዜ እንዴት ነው መፈተን የምንችለው ብታሳየን ምናምን እያላችሁ ትጠይቁኛላችሁ። በግልም በአካል የምታገኙኝ፣ ከዚያ ውጭ ደግሞ ኦንላይን ላይ ፌስቡክ ላይ ምናምን ጠይቃችሁኝ ታውቃላችሁ። ስለዚህ በዚህ አይነት መልኩ ምን ጥያቄውን እዚህ ጋር ታነባላችሁ፣ እዚህ ደግሞ መልሱን ትመልሳላችሁ ማለት ነው። እዚህ ጋር A ለምሳሌ ብል እኔ A ብዬ system ኡ ካለፈልኝ አለፈልኝ፣ ካላለፈልኝ next ልል እችላለሁ። እንደገና ደግሞ ያለፍኩት ጥያቄ ከሆነ preview ስላለው ማለት ነው። አረጋግጬ የምወጣ ከሆነ confirm እያለ አሁን አራተኛው ላይ አሁን ሰርቼ ምን ልል እችላለሁ? Confirm ብዬ ልሰራ እችላለሁ። መጨረሻ ላይ ሰርቼ ስጨርስ 36ቱን ጥያቄ ማለት ነው end exam, end exam ብዬ ልወጣ እችላለሁ። አሁን end exam submit አሁን እኔ ስላልቀባሁት ያው 34 ጥያቄ አልቀባህም ይለኛል። Return ብዬ ጥያቄውን መስራት እችላለሁ ማለት ነው። ከዚያ በኋላ ያው ማለፍና አለማለፋችሁን አረጋግጣችሁ ትወጣላችሁ ማለት ነው። እኔ ቀጥታ አሁን admin ኡ ጋር ነው የማሳያችሁ። Normally admin የሚጠይቀኝ ሰው ስላለ admin ኡ ጋር በደንብ focus ላድርግላችሁ። እሺ password ልጻፍ። Authenticate አደርጋለሁ። ያው እዚህ ጋር እንደነገርኳችሁ COC እስከሚለው ድረስ እንደዚህ path ኡን ምን ታደርጋላችሁ? እንትን ትላላችሁ ማለት ነው፣ ታስወግዱታላችሁ ማለት ነው። አሁን እዚህ ጋር ምንድን ነው admin ኡ ጋር ስመጣ exam ላይ exam ለቅቄ ያለው ያው normally exam ለቅቄ select ላይ ስመጣ ደግሞ selected የሆኑ ምኖች ናቸው ማለት ነው፣ user ኦች ናቸው ማለት ነው። ለምሳሌ database administration level 4 አንድ ጉላ ካሁን አስቴር ገብታለች ማለት ነው። Database administration ደግሞ በዚህን ቀን ፈተና ተፈትኗል ብሎ ያሳያል ማለት ነው። ሌላኛው import ላይ ያው ቅድም እንደነገርኳችሁ import ማድረግ እንችላለን። Evaluation ላይ ስትመጡ ደግሞ አሁን evaluation ላይ ብትመጡ አሁን ምን ማድረግ እችላለሁ ማለት ነው። Evaluation ላይ ስንመጣ evaluate የሚያደርገውን ነገር ምን ያደርጋል ማለት ነው ያሳያል። ለምሳሌ database administration level 4 ይህ ምናምን evaluate ማድረግ እችላለሁ ማለት ነው። ከዛ ምንድነው result ላይ ስንመጣ result አሁን የሚፈተነው ሰው ውጤት በዚህ ኦንላይን ማየት ይችላል። አሁን ግን እሱ እየቀረ መጥቷል። ብዙ ጊዜ አሁን አዲሱ version TCX TX T ያው normally TCX የሚባል free source ነው። ከእሱ ጋር ነው prepare የምታደርጉትኝ፣ ያው እንደዚህ ይዘጋጃል ማለት ነው። እሱን normally ውጤቱን የሚያሳይበት ነገር አሁን በእኛ ሀገር ደረጃ እያስተካከሉት ይገኛሉ። Normally እሱን ማድረግ ይችላል። ሌላኛው እዚህ ጋር users user ኡን እዚህ ጋር መጥተን ምን እናደርግ እንችላለን? ያው የ test user ማለት ነው። እሱን ማየት እንችላለን ማለት ነው። ሌላኛው public ነው። Public ያው normally ውጤቱን እንድታመጡ የምትፈተኑበት ሁኔታ ነው ማለት ነው። እሱን አሁን normally logout ልበልና ቀጥታ ብዙ ጊዜ ችግር እያመጣባችሁ ወይም ደግሞ ይህን ትክክል አልሰራንም ምናምን እያላችሁ እንትን የምትሉበትን ነገር ላሳያችሁ። እዚህ እንግዲህ ቅድም አስቴር create ያደረግኩት ነው። Password እጽፋለሁ። Authenticate እላለሁ። ያው አስቴር ገባች። ቅድም እንደነገርኳችሁ እዚህ public እስከሚለው ድረስ ያለውን ታጠፋላችሁ፣ public ን ጨምሮ ማለት ነው። Enter ትላላችሁ። አሁን አስቴር control። አሁን ምንድነው ይሄ ቀይ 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 የሆነው ነገር እዚህ ጋር የሚታያችሁ ቀይ ቀይ የሆነው ነገር የተሰራ ነው። ይሄ የተሰራ sorry ያልተሰራ ነው እና ይቅርታ፣ ይሄኛው ደግሞ ቀይ የሌለው ደግሞ የተሰራ ነው። ይሄ መስራትና አለመስራታችሁ እንደዚህ scroll እያደረጋችሁ በ mouse ኣችሁ እንደዚህ scroll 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 እያደረጋችሁ ወደ ላይና ወደ ታች እያደረጋችሁ በ mouse ኣችሁ ልታደርጉ ትችላላችሁ፣ ልታዩ ትችላላችሁ። እዚያ መጨረሻ ላይ ሲጨርሱ እንደነገርኳችሁ end exam ብላችሁ ልትወጡ ትችላላችሁ ማለት ነው። ውጤታችሁን አይታችሁ እንትን ትላላችሁ ማለት ነው። ከዚያ ውጭ ምንድን ነው end exam ካላችሁ በኋላ ሁለተኛ መግባት ስለማይቻል ጥንቃቄ አድርጉ። የምታስተካክሉት ነገር ካለ end exam ማለት ባትችሉ የተሻለ ይሆናል ብዬ አስባለሁ። ስላዳመጣችሁኝ ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ቪዲዮ እስክንገናኝ bye bye። Like፣ subscribe፣ share አድርጉ። ኢትዮ ቲችን normally በደንብ ብትከታተሉት ጥቅም ታገኛላችሁ ብዬ አስባለሁ። Bye bye። በድጋሜ ቻው።